አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ጠበቃው በሁለት ጉዳዮች ተከሷል። እነዚህ ጉዳዮች ውስጥ አንዱ በሀገሪቱ ላይ ደባ በመፈጸም፣ በሁለተኛ ደግሞ የኢሚግሬሽን ወይም የስደተኞችን ሕግ ሰብሮ ብዙ አይነት የማጭበርበር ወንጀሎችን በመስራት ተከሷል። ይህ ጠበቃ ምን አጠፋ? ብዙ ደንበኞችን ያስተናግዳል። በቺካጎ ውስጥ የጥብቅና ቢሮ ከፍቶ አንድ የ nursing staffing ወይም ደግሞ ነርሶችን እያመጣ ወደዚህ ሀገር ስራ የሚያስይዝ፣ በመላው ዓለም የሚሰራ ነው። በተለይ ደግሞ ከፊሊፒንስ ያመጣል። ፊሊፒንስ ብዙ የተማረ ኃይል አላት፣ በነርስ ሙያ ማለት ነው። እነሱን እያመጣ እዚህ ሀገር ስራ ያስይዛል። ታዲያ እዚህ ስራ ሲያስይዛቸው ድርጅት ውስጥ ከሚሰራ አንድ ሰራተኛ ጋር ይመሳጠርና ምን ያደርጋል መሰላችሁ? የሚያመጣባቸው ሁለት ቪዛዎች H1B ነው። H1B የተለየ ስጦታ ያላቸው፣ advanced degree ወይም ደግሞ ዘለቅ ያለ ትምህርት ያላቸው፣ በ bachelor በመጀመሪያ ዲግሪ ወይም በማስተርስ በሁለተኛ ዲግሪ ስራ የሚሰሩ ናቸው። በ IT ሊሆን ይችላል፣ በጤና ሙያ ሊሆን ይችላል፣ በተለያዩ ሙያዎች ሊሆን ይችላል። በሁለተኛ ቪዛ ደግሞ EB2 ቪዛ ይባላል። እነዚህ ደግሞ እንደዚሁ እንደ መጀመሪያዎቹ advanced degree ያላቸው ናቸው። በስራ ቅጥር ወደዚህ ወደ አሜሪካ ሀገር መጥተው የሚሰሩ ናቸው። H1B ጊዜያዊ ሊሆን ይችላል። HB2 ግን ዘለቄታ ያለውና ወደ green card እንዲሸጋገሩ ጥረት የሚያደርግ ነው። ታዲያ እነዚህን ሁለቱን የቪዛ አይነቶች ሲጠቀም በጣም የሚያዋጣው ጠበቃ ስለሆነ የሚያውቀው ምን መሰላችሁ? የአስተዳደር ስራ ላይ ቢሰሩ፣ የቁጥጥር ስራ ላይ ቢሰሩ፣ managerial position፣ supervisory position ይሏቸዋል እዚህ ሀገር። በእነዚህ ውስጥ የተለያየ የአስተዳደር እርከን ላይ ቢሰሩ እነዚህ የሚያመጣቸው ሰራተኞች ቶሎ ቪዛ ያገኛሉ ብሎ ሚስጥሩን ስለሚያውቅ፣ ሙያው ስለሆነ በዚህ ስራ የውሸት ስራውን document ኡን ያዘጋጃል ማለት ነው። ሰነዶችን ሲያዘጋጅ ታዲያ እነዚህ የሚመጡት ወደዚህ ሀገር የሚመጡት ነርሶች ፊሊፒንስ ሀገር interview ሲገቡ አዎ እኔ የሚሄደው ላስተዳድር ነው፣ የአስተዳደር ስራ ልምድ አለኝ። አዎ እኔ የሚሄደው supervise ላደርግ ወይም በስራ ያሉ ሰራተኞችን ለመቆጣጠር ነው፣ ብቻ የኃላፊነት እርከን ለመያዝ ነው ብለው እዛ ሀገር interview እንዲያደርጉ በመምከር፣ እዚህ ሀገር ደግሞ ሲመጡ ይሄ ድርጅት ተቀባዩ ድርጅት የሚሰጣቸው የ supervise ወይም የመቆጣጠር፣ ሌሎችን ሰራተኞች ተቆጣጥሮ የማሰራት ወይም ደግሞ የአስተዳደር ስራ አስመስሎ ነው የምላችሁ እንዲያሰጣቸው ይነጋገርና ይመሳጠራል። ይሄን ደግሞ የሚያደርገው በዚሁ ባልኳችሁ በአንድ ሰራተኛ በኩል ነው። ከዛስ ምን ያደርጋል? እነዚህ ሰራተኞች እዚህ ከመጡ በኋላ እንደ ማንኛውም ሰራተኛ ወይም staff employees ተብለው የነርስ ስራቸውን ይሰራሉ። ግን ወረቀታቸው የሚለው ማኔጀር ወይም supervisor ነው፣ አስተዳዳሪ ወይም ተቆጣጣሪ ነው የሚለው። ይሄ ትልቅ የማጭበርበር ወንጀል ነው ነው የሚለው። ከዚህ የከፋ የሰራው ምንድን ነው? ይሄ ወንጀለኛ፣ ይሄ ጠበቃ፣ እነዚህ የሚመጡ ዜጎች እዛ ሲመጡ፣ እዛ interview ሲገቡ ገንዘብ ይቀበላቸዋል ከነሱ። በዛኑ ቦታ ደግሞ በዛኑ ሁኔታ ደግሞ ይሄን ድርጅት ቀጣሪውን ድርጅት ደግሞ ገንዘብ ይቀበላል። ተቀጣሪዎችም ቀጣሪዎችም ማንም ሳያውቀው በጎን ሁለቱን እነዚህን ጠበቃውንና የእሱን ተባባሪ ይከፍላሉ ማለት ነው ገንዘብ። በዚህ አይነት ሁኔታ ነርሶችን ወደዚህ ሀገር ሲያመጣ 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 ተነቃበት ማለት ነው። ኢሚግሬሽን ደረሰበት። አሁን በቅርብ ጊዜ ባለፈው ሳምንት ፍርድ ቤት ቀርቧል። ፍርድ ቤት የቀረበው ክሱ እንደተመሰረተበት እንዲያውቅ ነው። ገና ፍርዱ አልተሰጠውም። ስለዚህ በዚህ ሁኔታ የምንማረው ምንድን ነው? በዚህ ሀገር ሲመጡ በ H1B ቪዛ እና በ EB2 ቪዛ ሲመጡ ለስራ ቅጥር ይመጣሉ። ሲመጡ ግን ቀላሉ መንገድ ብሎ የተናገረው የአስተዳደር ስራ ነው። ግን ይሄ አስተዳደር ስራ እውነተኛ የአስተዳደር ስራ መሆን አለበት። የውሸት መሆን አይችልም። ወረቀቱ ሌላ፣ እነሱ መጥተው የሚሰሩት ሌላ። ሌላው ክፍያ ከጎን የሚቀበላቸው ክፍያዎች እንደ ጉቦ የሚቆጠሩ ናቸው ወይም ጉቦ ናቸው። ይሄም ህገወጥ ነው። በዚህ መልኩ ተከሷል ማለት ነው። Link ኡን በዩቲዩብ ቪዲዮ comment ውስጥ አስቀምጥላችኋለሁ። መልካም።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።